አገር የመከራ ዘመን ውስጥ እንጂ የስኬት ሀዲድ ላይ ባለመሆኗ የብልጽግና ፓርቲ ራሱን በጥልቀት ይገምግም። በወቅታዊ ጉዳይ ላይ ከመኢአድ፣ ኢህአፓና እናት ፓርቲ የተሰጠ መግለጫ። ገዢው ብልጽግና ፓርቲ ከሰሞኑ ጠቅላላ ጉባኤውን ማካሄዱ ይታወቃል። በዚህ ጉባኤም በተለያዩ አካላት ያለፉት 6 ዓመታት የስኬት እንደሆነና የኢኮኖሚ፣ የፍትህ፣ የዲፕሎማሲና ፖለቲካዊ ድሎች የተመዘገቡበት እንደሆነም በተጋነኑ ቃላትና በውዳሴ አቅራቢ ሚዲያዎች ደጋግሞ ተስተጋብቷል። አገራችን የተባለውን ስኬት ያስመዘገበች ቢሆን ደስታችን ከመጠን ያለፈ በሆነ ነበረም። አሁን ባለው ግምገማ ግን ሀገር የመፍረስ ቋፍ ላይ መሆኗን፣ ወጥቶ መግባት እንደ ሎተሪ ዕጣ የሚታይበት፣ በሩቅ እንሰማ የነበረው እኛ ጋም ደርሶ ዜጎች ታግተው በሚሊዮን የሚቆጠር ገንዘብ የሚጠየቁበት፣ በሁሉም ማዕዘናት ጦርነት ያለባት፣ የህዝብ ሰቆቃ የተከመረባት ኢትዮጵያ ነች። ከሰላም እጦት ወደ ሀገራዊ ቀውስ የተሸጋገረው የሰላም ሁኔታ አልፎ ተርፎ ሀገር ሊያፈርስ ወደሚችል አቅም እያደገ ነው። የፍትህ ስርዓቱም ቢሆን የጠሉትንና የአይናቸው ቀለም ያላማራቸውን መጨቆኛ መሳሪያ እንጂ ታምኖ የሚገባበት አልሆነም። የፓርላማ አባላት ጭምር ያለመከሰስ መብታቸው እንኳን ሳይነሳ ተጎትተው ታስረዋል። እስከዚች ሰዓት ፍትህ ተነፍጓቸው ይገኛሉ። የሞራል ልዕልና ባላቸው ጥቂት ዳኞች የተፈረደላቸውን በአስፈጻሚው ማን አልበኝነት ውሳኔ የሚሻርበትና የማይከበርበት ብሎም እስከ መሰወር የተደረሰበት ነው። ኢኮኖሚው ከድቀት ወደ ከፍተኛ ቀውስ ገብቶ የዋጋ ግሽበቱ ከ40% የተሻገረበትና ህዝብ ለጎዳና መውጣትና ልመና እየተዳረገ ባለበት፣ ከነችግሩና አጠቃላይ የፍትሐዊነቱ ይታማ የነበረውና በጥቂቱ አንሰራርቶ የነበረው አጠቃላይ ሀገራዊ እድገቱ ከ4.5 እስከ 6% የሆነበት፣ በቅርቡ በወጣ ሪፖርት ኢትዮጵያ በአፍሪካ ኑሮ ውድ ከሆነባቸው ሀገራት ቀዳሚውን ስፍራ እንደምትይዝ፣ 86% የሆነው ህዝብ በችግር አረንቋ እንደሚኖር፣ 30 ሚሊዮን የሚጠጋ ህዝብ አስቸኳይ የምግብ እርዳታ እንደሚያስፈልገው እየተጠቀሰ ባለበትና ህዝብ ኑሮ ከብዶትና በልቶ ማደር ብርቅ ሆኖበት፣ የመንግስት ሰራተኛው የመንግስት ምጽዋተኛ ሆኖ፣ በአንድ ወቅት የተከበሩ ሙያተኞች የነበሩ ምገባ አስገባ ነው ተብሎ ዜና የሚሰራባቸው የሆኑባቸው ጊዜያት ናቸው። በቅርቡ ህጻናት በረሃብ እየተገረፉና ሰውነታቸው ተጎሳቁሎ እየተጋለጠ ባላየት አልፈዋል። በተቃራኒው በየአዳራሹ መንግስታዊ ፌሽታና ድግስ የበዛበት ነበር። የኢትዮጵያ ዕዳ የዛሬ 5 ዓመት ከነበረበት 28 ቢሊዮን ዶላር 812 ቢሊዮን ብር ዋጋውን ካጣ በኋላ እስካሁን ባለው ምንዛሬ ብቻ ቢሰላ ወደ 3.612 ትሪሊዮን ብር እንዲያድግና ትውልድ በአዲስ ብድር ሳይሆን በነበረ ብድር በየቀኑ ዕዳ እየተከመረበት እንዲሄድ ተደርጓል። ከኢትዮጵያ ጋር ሲነጻጸር የአንድ የአሜሪካን ዶላር ዋጋ በ5 ዓመት ጊዜ ውስጥ ሆኖ በማይታወቅ መልኩ በአራት እጥፍ አድጓል። በዓለም ገበያ የድፍድፍ ነዳጅ ዋጋ ባለፉት 5 ዓመታት በ10 የአሜሪካን ዶላር 15% ብቻ የጨመረ ቢሆንም፣ በሀገራችን ኢትዮጵያ የአንድ ሊትር ናፍጣ ዋጋ በ2012 ከነበረበት 17.78 ብር ዛሬ ላይ 511% ጨምሮ 98.98 ብር የደረሰበትን እውነታ ተጋፍጠን እንገኛለን። በትምህርቱ ዘርፉም ቢሆን ከ6 ሚሊዮን ህጻናት በላይ ከትምህርት ገበታ ውጭ እንዲሆኑ፣ ትምህርት ቤቶች በዓለም ታሪክ ተደርጎ በማይታወቅ መልኩ በራሳቸው ጸጥታ ኃይል በድሮን የሚወድምበት፣ በአማካይ ከ80% በላይ ትምህርት ቤቶች ከደረጃ በታች የሆኑበት፣ ከዚህ ሁሉ አመልጠው ጥርሳቸውን ነክሰው የተማሩትን በሚሊዮን የሚቆጠሩ ወጣቶች ዩኒቨርሲቲ መግቢያ ነጥብ እንዳያመጡ ጥንቃቄ በተሞላበት መልኩ መውጫ መሰላሉን በማንሳት ከህልማቸው በማፋታት የተሰሩ ዩኒቨርሲቲዎች ኦና ሆነው ወጣቱ በሀገሩ ተስፋ በመቁረጥ ባህር ሲያቋርጥ እንዲያልቅና የሱስ ተጠቂ እንዲሆን ጭምር የተደረገበት ነው። ያን ፈተና ተቋቁመው ተምረው ስራ ያገኙትም በየተቋማቱ በብሔር ተዋጽኦና ለጥቂቶች ጥቅም ባለመመቸት ሪፎርም የሚል ርዕስ በሚሰጠው ሰራተኞችን የመቀነሻ ዘዴ እንዲሁም ተቋማት በሙስና ምክንያት ከስራው ሊዘጉ ጫፍ ሲደርሱ ብዙዎች ከስራ ውጭ ሆነዋል። የኑሮ ውድነቱን መቋቋም ተስኗቸው ወደ ልመናም ወጥተዋል። መንግስታዊ ኢሰመኮ፣ ኢሰመጉና አምነስቲ ኢንተርናሽናል መሰል ተቋማት እንዳጋለጡት በመንግስት ጸጥታ ኃይሎች ያለ ከልካይ የዘፈቀደ ግድያ፣ አፈናና ግርፋት ተስፋፍቷል። በአዋሽ አርባ፣ ገላን፣ ቃሊቲ በተለያዩ ጉራንጉሮችና ህንፃዎች ስር ውስጥ መደበኛና መደበኛ ባልሆኑ ቡድኖች የሚፈጸመው ማንነት ተኮር የጅምላ እስርና ኢሰብአዊ ድርጊት ቤት ይቁጠረው። በሩቅም በቅርብም በመንግስት የጸጥታ ኃይሎች የሚደርሱ የጅምላ ግድያዎችና ማሰቃያዎች የቱ ተቆጥሮ የቱ ይተዋል? በኮሪደር ልማት ስም የተገፉ፣ የተራቆቱ፣ ስነልቦናዊ ቀውስ የደረሰባቸውና ራሳቸውን ያጠፉ ቁጥራቸው ቀላል አይደለም። በጥንቃቄ እንዲፈርሱ የተደረጉ የከተማ ቅርሶችና ትዝታዎችም ተቆጥረው አያልቁም። ተቋማት ሀቀኝነት፣ አገልጋይነትና ገለልተኝነት ርቋቸው በፖለቲካ ምልከታ፣ ማንነትና በቋንቋ መጠቃቀሚያ፣ በአጠቃላይ ቢሮክራሲው በሙስናና ጥቂት ሙሰኞች ኃላፊዎችና ባለሙያዎች የተጠለፈ ሆኗል ለማለት ያስደፍራል። ፖለቲካውም ቢሆን ከድጡ ወደ ማጡ ሄዶ የበለጠ በመወጠር አስፈሪና የሚሸሹት ወዲህም የሚያሳቅቅ፣ የሚያሳስርና የሚያስገርፍ።
እንጂ በሀሳብ የበላይነት የሚያምን አልሆነም። በዲፕሎማሲው ረገድም ብናይ ኢትዮጵያ አፍሪካን አስተባብራ ድምፅ መሆን የቻለች ተፈሪና ተደማጭ፣ በዓለም አቀፍም ደረጃም ቢሆን ካላት ጂኦፖለቲካዊ ጠቀሜታ አንጻር በርካታ ጠቀሜታዎችንና ዲፕሎማሲያዊ ድሎችን ማስመዝገብ ሲቻል፣ ባልተጠኑና የዘፈቀደ አካሄዶች ኢትዮጵያ ለሌሎች የምትደርስ ሳትሆን ቀላል የውስጥ ችግሯን እንኳን መፍታት የማትችል፣ ለአካባቢው የጸጥታ ስጋት ተደርጋ እንድትታይና በዲፕሎማሲ የራሷን ደሴት የሰራች ሀገር ሆናለች። የህዝብና መንግስት እኩል ድምፅ ይሆናሉ የተባሉት ሚዲያዎች የግሉ ዘርፍ በማስፈራሪያ ሲሳደድ የቀረውም ድራማ የሚደረድር ሲኒማ ቤት ሆኗል። መንግስት ተኮር ሚዲያዎች በሙሉ ጠቅልለው የብልጽግና መንግስት አወዳሽ ሆነዋል ማለት ይቻላል። ለህሊናቸው ያደሩ ጋዜጠኞች ማስፈራሪያ፣ እስርና መሰደድ ዕጣቸው ከሆነ ሰነባብቷል። አጠቃላይ የብልጽግና 6 ዓመታት የኢትዮጵያ የመከራ ዘመናት ሊባሉ የሚችሉ ናቸው። ይህንንና ዘርዝሮ ለመጨረስ የሚያቅቱ ሀገራዊ ምስቅልቅሎች ያመጣና የህዝብን አደራና የተጋነነ ተስፋ ያስጨነገፈ ፓርቲ ራሱን የስኬት ማማ ላይ እንዳለ አድርጎ መቁጠሩ ትዝብት ላይ ቢጥል እንጂ መሬት ላይ ያለውን እውነታ አይሸፍነውም። ስለሆነም በሌለ ስኬት አታመው እየመቱ ከመደለቅና በህዝብ ሰቆቃና ብሶት ላይ ከመሳለቅ ይልቅ ሀገር እንዲቀጥል፣ የትውልድ ተስፋ መልሶ እንዲለመልም ራስን በጥልቀት ገምግሞ በጋራ ሀገርን ለማዳን ቢሰራ የሚል ምክረ ሀሳብ ፓርቲዎቹ አቅርበዋል። በአጠቃላይ ዛሬም ጦርነቱ ይቁም፣ መተማመንን የሚፈጥሩ ሁኔታዎችን በማመቻቸት ሰላማዊ ድርድር መሳሪያ ካነሱ ሁሉም ኃይሎች ጋር በአፋጣኝ ይጀመር ይላሉ። ያለ ሰላም እድገትና ልማትን እንዲሁም በቃል የተነገረውን ብልጽግና ማሰብ ከንቱ ነውና ይላሉ። የትብብር ፓርቲዎቹ መኢአድ፣ ኢህአፓና እናት ፓርቲን በጋራ በወቅታዊ ጉዳይ ላይ ባወጡት መግለጫ።